እንደ አውሮፓውያን አቆጣጠር በ1995 የሴቶችን ሁለንተናዊ ተጠቃሚነት ለማሳደግና የጾታ እኩልነትን ለማረጋገጥ ለማስቻል ቤጂንግ የድርጊት መርሃ ግብር ይፋ ሆኗል። ይህ የድርጊት መርሃ ግብር ኢትዮጵያ ከፈረመቻቸው ትላልቅ ዓለም አቀፋዊ ሕጎች መካከልም አንዱ ነው። የቤጂንግ መግለጫና 25ኛ ዓመት ሀገር አቀፍ ግምገማና ሪፖርት በአፍሪካ ኢኮኖሚክ ኮሚሽን ተካሂዷል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የድርጊት መርሃ ግብሩን ተቀብላ ተግባራዊ ያደረገችው ኢትዮጵያ በአሁኑ ሰዓት ሴቶችን በማህበራዊ፣ በምጣኔ ሀብትና በፖለቲካው ተጠቃሚና እኩል ተሳታፊ ለማድረግ እየሰራች ነው ብለዋል።
ኢትዮጵያም ይህንን ሰነድ ተቀብላ የሀገሪቱ የሕግ አካል በማድረግ እና ሀገራዊ የድርጊት መርሃ ግብር በማዘጋጀት በመተግበር ላይ ትገኛለች። እነዚህ ተግባራትም በሴቶች የትምህርት፣ የጤና፣ የስራ ተሳትፎ፣ የመሬትና ንብረት ባለቤትነት፣ ማህበራዊ ከለላና ውሳኔ ሰጭነት ላይ አይነተኛ ለውጦች አምጥተዋል። ሌላው ጉልህ ሆኖ የሚታየው ደግሞ ሴቶች በአመራር ውሳኔ ሰጭነት ቦታዎች ላይ ያላቸው ተሳትፎ መጨመር እንግዲህ አንዱ ሌላው ጉዳይ ነው። እዚህም ቁጭ ያለው ይህንኑ እናረጋግጣለን።
ኢትዮጵያ የሴቶችን እኩልነት ለማረጋገጥና የምጣኔ ሀብት ተጠቃሚና ውሳኔ ሰጪ እንዲሆኑ ለማስቻል ተቀብላ ተግባራዊ ካደረገቻቸው ዓለም አቀፍ ስምምነቶች ውስጥ ይህ ተጠቃሽ ነው። በመድረኩ በቀረበው ሪፖርት ዙሪያ ጥያቄና አስተያየቶችም ተነስተዋል።
Gap ኣችን ለይተናል። ምክንያቱም ከዓለም አቀፍ የገንዘብ ድርጅት ከ IMF ጋር፣ ከ World Bank ጋር research ኦችን ሰርተን ምን ያህል ሴቶች በኢኮኖሚ ባለመሳተፋቸው በፎርማልም በኢንፎርማልም ሴክተር gap ኡን አሳይቶናል። 24% GDP ውን አሳንሶታል ብሎናል። ስለዚህ ይሄን address ለማድረግ ምንድን ነው ከመንግስት የሚጠበቀው የሚለውን እንደ gap ይህን challenge ም ወስደን ቀጣይ ትኩረት ሰጠን ብንሰራ እንደ ሴቶችና ህጻናትም እንደ መንግስትም ማለት ነው። እኔ እንደ ገንዘብ ሚኒስተርም እዚህ ላይ በተለይ resource mobilize ስናደርግ በአግባቡ ትኩረት ቢሰጠው ጥሩ ነው።
ሁሉም የሚመለከተው ሚኒስቴር መስሪያ ቤትም ያለውን በዚህ በ5 ዓመቱ የተሰሩ ስራዎችን እያቀረበ ያሉ ጥንካሬዎች፣ achievements ምንድን ናቸው፣ የሚቀረንስ ምንድን ነው ብሎ በየጊዜ እያየ የመጣ ሪፖርት ስለሆነ በጣም ስታንዳርዱ ባካሄዱ የጠበቀ ሪፖርት ነው።
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ሪፖርቱን ይፋ አድርገዋል።